በአፋር ክልል የተቋቋመው የተንዳሆ ስኳር ፋብሪካ በህዳር ወር 2008 ዓ.ም ስኳር ማምረት ቢጀምርም ጥራቱ የተጓደለ የእንፋሎት አቅርቦት የፋብሪካውን ማጣሪያ በቆሻሻ በመዝጋቱና በተርባይን ላይ ጉዳት በማድረሱ እንዲቆም መደረጉ ይታወሳል። የፋብሪካው ማሽነሪዎች ላይ ጥገና ከተደረገ በኋላም ዳግም በጥር ወር 2009 ዓ.ም ላይ ፋብሪካው ስኳር ማምረት ቢጀምርም በአገሪቱ ቀደም ብሎ በተከሰተው ድርቅ ሳቢያ ለፋብሪካውና ለመስኖ የሚሆን የውሃ አቅርቦት ችግር በማጋጠሙ የማምረት ስራው ተስተጓጉሎ መቆየቱን የፋብሪካው ስራ አስኪያጅ አቶ ላይኔ አዲስ በቀለ አስታውሰዋል። ፋብሪካው በአሁኑ ወቅት ለግብዓትነት ብቁ ከሆነው 8000 ሄክታር የአገዳ ማሳ በቀን 6000 ኩንታል ማምረት ወደሚያስችለው እንቅስቃሴ ገብቷልም ብለዋል።
አምና ትልቁ የተሰራነው ስራ ምንድን ነው? አገዳውን መልሶ የማልማት ስራ። ስለዚህ ወደ 8000 የሚሆነውን ሄክታር ከዚህ ጊዜ ጀምሮ ወደ ፋብሪካ አጓጉዘን በቀጣይ የምንሰራቸውን ስራዎች እያሳደግን ለመሄድ ዘንድሮ ከ5 እስከ 6,000 ቶን በቀን ለማምረት ነው እቅድ የያዝነውና እንደምታየው ዛሬ አዲስ አገዳ ቆርጠን መሞከር ጀምረናል። ሰሞኑን እየሞከረን ነበር። ስለዚህ ከሳምንት ባነሰ ጊዜ ውስጥ ወደ ስኳር ማምረት ደረጃ በደረጃ እያሳደግን እንሄዳለን ብለን እንጠብቃለን።
የፌዴራል አርብቶ አደር ጉዳዮች ሚኒስቴር ዴኤታና የስኳር ኮርፖሬሽን ቦርድ አባል አቶ ካይዳኪ ገዛኸኝ ፋብሪካውን ተዘዋውረው ከጎበኙ በኋላ እንደተናገሩት ፋብሪካው በጥቂት ቀናት ውስጥ ስኳር ማምረት በሚጀምርበት ቁመና ላይ መድረሱን አረጋግጠናል ብለዋል።
አሁን መጥተን እንዳየነው ከሆነ ብዙ ስራዎች አልቀዋል። በአጭር ጊዜ ውስጥ፣ በአንድ ሳምንት በ2 ሳምንት ጊዜ ውስጥ ፈጭቶ ስኳር ማውጣት እንደሚቻል ነው የተገነዘብነው።
ፋብሪካውን የጎበኙት ሌላኛው የቦርድ አባል ፕሮፌሰር ዳንኤል ቅጣው በበኩላቸው ፋብሪካው በሙሉ አቅሙ ወደ ማምረት እንዲገባም የሰው ኃይሉን በተጨማሪ አቅም ማደራጀት እንደሚያስፈልግ ተገንዝበናል ብለዋል።
የሙከራ ስራ ጀምረዋል። ተርባይኖቹ electricity generate ማድረግ ጀምረዋል። ሸንኮራ አገዳው ምጣጭ በሱ energy ማምረት እንደጀመሩ አይተናል። በቅርብ ጊዜ ሙሉ ስራ ውስጥ ሊገባ እንደሚችል፣ ነገር ግን የሰው ኃይል ማሰልጠን ያስፈልጋል። እነዚህ ነገሮች መደራጀት እንዳለባቸው አይተናል። ግን በአጭር ጊዜ ውስጥ ይሄን ለማድረግ ደግሞ በመንግስትም በቦርዳችንም በኩል ቁርጠኝነቱ አለ።
የተንዳሆ ስኳር ፋብሪካ ሙሉ የማምረት አቅሙ ላይ ሲደርስ በቀን 13,000 ቶን አገዳ በመፍጨት በዓመት 3 ሚሊዮን ኩንታል ስኳር የማምረት አቅም አለው ተብሏል። ለኢቢሲ ዮናስ ካሳ፣ አፋር አሳይ።